ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ተረፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክት በመጫን ቤተሰብ ይሁኑ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ ከጎኔ ለሆናችሁ በሙሉ እጅግ አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። ውድ ቤተሰቦቼ የሰሞኑን ትንሽ ከሚዲያ ትንሽ ጠፈት ብዬ ነበር እና ትንሽ አልተመቸኝም እና ጠፍቼ ነበረ። ዛሬ ትንሽ ጊዜ ስላገኘውኝ መጥቻለሁ ማለት ነው። እውነት የሀገራችን ጉዳይ በጣም በጣም እያስፈራ ነው ያለው። የት የት ነው ያለ ነው እስኪል ድረስ እውነት እኔ በጣም አሞኛል። ዛሬ እናቶች ልጃቸውን ይዘው ወጥተው እያለቀሱ ሳይ ከምላችሁ በላይ ነው ልቤ የተሰበረው ማለት ነው። በቃ ለመኖር የሚያስፈራ የሚያሰቅቅ ወጥቶ ለመግባት የሚያስፈራበት ጊዜ የደረስንበት ምክንያቱ ምንድን ነው? እንደዚህ የሆነበት ምክንያት ምንድን ነው? እውነት እኔ በጣም በጣም ግራ ገብቶኛል ማለት ምክንያቱም ሰው በዚህ ጋር የኑሮ ውድነት አለበት። ሰው ስንት ሀሳብ አለበት። ልጆቻቸውን ጥለው በስንት በስንት ነው እዚህ ቦታ ሰው የሚኖረው፣ ንብረቱን ማውደም፣ እንዲሁም ልጆቻቸው እያዩ እናትን መግደል፣ አባትን መግደል፣ ልጅ እንግዲህ ከእናት ቀምቶ መሄድ ምን አይነት አረመኔ ቢሆን ነው? እውነት ምን አይነት ጭካኔ ቢሆን ነው? ምን አይነት ነገር ነው በውስጣችን ቢያድርብን ነው እንደዚህ አይነት ነገር የምናደርግ? አማራ ከኦሮሞ ተጋብቶ፣ ኦሮሞ ከአማራ ተጋብቶ፣ ትግሬ ከኦሮሞ ተጋብቶ፣ ትግሬ ከጉራጌ ከማንኛውም ብሔረሰብ ላይ ተጋብተን ተዋልደናል። ስለዚህ አሁን ምን የመጣ ነው? በፖለቲካ ህዝብ የሚያልቅበት ምክንያት ያለን ምንም ጥፋቱ ሰው ንብረቱ የሚወድበት ምክንያትና ነፍሱ የሚጠፋበት ምክንያት ምንድን ነው? እውነት እስከ መቼ? እኔ በጣም ነው ጥያቄ ሆነብኝ ነገር ማለት እኔ ይህ መንግስት ከመጣ ወዲህ ማለት ነው ከሚገርማችሁ ነገር እያንዳንዱ ነገር ዝም ብዬ እያስተዋልኩኝ ነበር። ምክንያቱም ከመጀመሪያው ጀምሮ ያልተቀያየረ ነገር የለም። ውስጥ ለውስጥ መታወቂያ ቀይሩ ተባለ፣ ተቀየረ። ብር ታውቃላችሁ፣ ከዛሬ 2 ዓመት በፊት ብር እንደተቀየረ እያንዳንዱን ነገር በጸባይ ገብቶ ማለት ነው። እግዚአብሔር ነው የምላችሁ ውስጥ ለውስጥ ገብቶ አስመስሎ ገብቶ በጣም ነው የተጫወተበት። በጣም ማለት ነው። መጀመሪያ ላይ አመጣጡ ፍቅር እንሁን፣ አንድ ላይ እንሁን፣ እንደመር እያለ ካስታወሳችሁ ማለት ነው። እውነት እግዚአብሔር ነው የምላችሁ። እኔ ዛሬ በጣም ተናድጃለሁ። በጣም ነው የተናደድኩ ማለት ነው። ምክንያቱም እስከ መቼ ነው የሚለው ከነገ ይሻላል ከነገ ይሻላል እያልን ግን እየቀጠለና ህዝብ እያለቀ ነው ያለው። እና እያንዳንዱን ነገር እያስተዋላችሁ ብትመጡ ይሄ መንግስት ማለት ነው ሆን ብሎ ህዝብን ለማስጨረስ ህዝብን ለማለቅ የመጣ እንጂ እውነት አገርን ለመጥቀም ወይም ህዝቡን ለማስተዳደር አይደለም። ምክንያቱም ለምን ብትሉኝ ለምሳሌ ከሀገር ውጭ ሌላ ጠላት ቢመጣብን በምንድን ነው የምንከላከለው? እያንዳንዱን መንግስት እያንዳንዱ እንትን አይደለም መንግስት እያንዳንዱን ነገር ይጠብቃል አይደለ? ሀገሩን ይጠብቃል፣ አገሩን ይጠብቃል። ለምሳሌ የውጭ ጠላት ቢመጣብን እያንዳንዱ ፖሊስ እያንዳንዱን ነገር ይመድባል አይደለ? ለምንድን ነው አገሩ ግን እያለቀ ለምንድን ነው ዝም ያለው? ለምን? እውነት እኔ ጥያቄ ነው የሆነብኝ ይሄ። እስኪ ዝም ብላችሁ እራሳችሁ ውስጣችሁን ጠይቁት። እስኪ ዝም ብላችሁ ለምን ይመስላችኋል? መንግስት ይሄን ማድረግ አቅቶት ይመስላችኋል? ለምን አማራ ብቻ አማራ በመሆኑ ብቻ ለምን ይገደላል? እውነት እኔ በጣም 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 ግራ ገብቶኝ ከምላችሁ በላይ በጣም ተናድጃለሁ ማለት ነው። ከምላችሁ በላይ እውነት እኛ ቤተሰቦቻችን ድሮ እኛ አረብ ሀገር ላለ ነው ወይም ውጭ ላለ ነው ነበር አይደለ የሚጨናነቁት የሚያስቡልን ማለት ነው። አሁን ግን እኛ ነን ለእነሱ እያሰብን ያለ ነው። ለምን እኛ በሰው ሀገር በአረብ ሀገር በነፃነት እየኖርን ያለ ነው አይደለም እንዴ? አስቡ። እኛ ከአረቦች ጋር ማለት ነው ማንነታችንን ሳናቅ ከነሱ እኛ በ color ጥቁር ነን ማለት ነው። በጥቁርነታችን በሁሉ ነገራችን ሁሉን ነገር አሳይተውነ አስለምደውነ ተግባብተን ከነሱ ጋር እየኖርን ነው። አገራችን ግን ራስ በራሳችን እንገዳደላለን። ለምን?
እውነት እኔ ውጭ ላለነው ራሱ ይሄ የሀገራችን ሁኔታ ጦርነት እንደዚህ የሚቀጥል ከሆነ ውጭ ላለነው ራሱ ተጽዕኖ ይፈጥርብናል ብዬ ነው የማስበው። ምክንያቱም social media ላይ ስለሚያዩት ማለት ነው። እውነት በጣም ነው የሚገርመኝ። በጣም ነው እኔ በቃ ከምላችሁ በላይ በጣም ተናድጄ ያለው ማለት ነው። ከምላችሁ በላይ ልጅ ትምህርት ቤት እንዴት ነው የሚሄደው? ወይስ ልጅ ሳይማር ከቤተሰብ ጋር ከቤት ነው ወይ የሚውለው? እውነት እኔ እንጃ ምን እየሆነ ነው ያለ ነው። እንደ ዘንድሮ አማራ የተገደለበት ጊዜ አለ? የለም። የደርግ ጊዜ እንደዚህ አልሆነም። ምክንያቱም የደርግ ጊዜ እንደዚህ አልሆነም። የደርግ ጊዜ እኔ አባቴ ወታደር ነበር፣ የደርግ ወታደር ማለት ነው። ተገድዶ ነው የወሰደው። ለዚህ እንትን ተዋግቷል ማለት ነው፣ ተገድዶ። አሁን ለምን እንደዚህ የለም? ምክንያቱም አማራ እንኳን እንናገር እኛ social media ላይ እንደዚህ ማስተላለፋችን ቢያንስ ይሻላል። እነሱ ግን ወጥተው እንኳን ወጥተው የፈለጉትን ነገር ገበያ እንኳን ለመሄድ በጣም ነው ያቃታቸው። እውነት አማራ በመሆናቸው ብቻ መገደል እኔ እንጃ። እውነት በጣም ነው የሚያመው። በጣም ማለት ዛሬ ነው እኔ ሰሞኑን አልተመቸኝም ነበረና ትንሽ social media ላይ አልነበርኩም ትናንትና ምናምን። ዛሬ ትንሽ ሰዓት አግኝቼ ስገባ ግን እናቶች እያለቀሱ ልጃቸውን ይዘው ምናምን በጣም ነው ያመመኝ ከምላችሁ በላይ በጣም ነው ያዘንኩትና እኔ እንጃ በቃ ማለት ስደት ላይ ሆናችሁ ቤተሰቦቻችሁን ማጣት በጣም ነው የሚያመው። እና እስኪ ሁላችንም ድምፅ እንሆን፣ ሁላችንም እንጸልይ። እስከ መቼ ማለት እያንዳንዱ ሰው ወጥቶ በቃ እያንዳንዱ ሰው ወጥቶ ማለት ነው ድምፅ ሊሆን ይገባል ብዬ አስባለሁ እኔ ማለት ነው በራሴና ሁላችንም እንጸልይ። እስከ መቼ ይሄ ነገር እንደሚቆም ለምሳሌ እስከ መቼ ብለን ራሱ ስናስበው በጣም ነው የሚያመው። እና ጓደኞቼ ይቅርታ ዛሬ ስሜታዊ ስለሆንኩ ነው። ከምር በጣም ነው የከፋኝ ከምላችሁ በላይ በጣም ነው ያዘንኩት ማለት ነው። በጣም እኔ እንጃ እያንዳንዳችን ይሰማናል ማለት የኔ ቤተሰቦች ዛሬ ደህና መሆናቸውን ብቻ አይደለም ማስበው፣ ግን ነገ ምን እንደሚሆኑ ማሰብ ነው። ነገም ያ ነገር እንደሚፈጸምባቸው በቃ ሳስቡ ያመኛል። እና ሁላችንም እንጸልይ፣ ሁላችንም ድምፅ እንሁን። ብቻ ፈጣሪ ሰላሙን ፍቅሩን ያምጣልን። እስኪ ሁላችሁም በየቻናላችሁ እንደዚህ ስሜታችሁን ግለጹ፣ ሀሳባችሁን ሁኑ፣ ድምፅ ሁኑ እላለሁ። ይቅርታ ስሜታዊ ስለሆንኩባችሁ በጣም ይቅርታ። እውነት በጣም ነው የከፋኝ ከምላችሁ በላይ እና ለዛሬ ይህን ይመስላል ውድ ጓደኞቼ፣ ይቅርታ። ቻው።